አንቺ ኦሮሞ ነሽ ወይ ብላችሁ አይደል ጥያቄ ጠይቃችሁኝ? አዎ እኔ ኦሮሞ ነኝ፣ ግን ዘረኛ ኦሮሞ አይደለሁም። ሀገር እናት ናት፣ ሀገር ህይወት ናት፣ ሀገር ጓዳ ናት፣ ሀገር መሸሸጊያ ናት እየተባልን ነው ያደግነው ሁላችንም። የእውነት ሀገር እናት ናት። ጂጂኪያ እናት ሆና ነው ስለ አንተ፣ ስለ እኔ፣ ስለ ሁላችንም እናት ወጥታ በአደባባይ የምታወራው። እና ደረቴን ነፍቼ አዎ ኦሮሞ ነኝ ሊያውም የጂጂኪያ ዘር እንድላችሁ ነው የምትፈልጉት? ከእንደዚህ አይነት ዘር አልደመርም እኔ። ጂጂኪያ ያለችበት ዘር ዘሬ አይደለም እኔ። ምክንያቱም ሰው ከሰው ማጋጨት፣ ሰው ከሰው ማጋደል ስለማልወድ ኦሮሞነቴን አልክድም፣ ኦሮሞ ነኝ። ግን የእናንተ አይነት የምትነፋረቁት አይነት ኦሮሞዎች ግን አይደለሁም። እናትነት የራሷን ቤት ማስከበር ያልቻለች እናት፣ እናትነቷን በስነ ስርዓት ያልተጠቀመች ሴት ዘር ሁኝ የምትሉኝ ከሆነ እኔ እናቴ የዋህ እናት ናት፣ መልካም እናት ናት። ልጆቿን አሳልፋ የምትሰጥ እናት አይደለችም የእኔ እናት። እንደዚህ አይነት ሴት ናት ያሳደገችኝ። ከእንደዚህ ከግማታም ሴት ጋር
እኔ ክርስቲያን ነኝ።
እኔ ሙስሊም ነኝ።
ሁላችንም አንድ ነን። በፍቅር ስንኖር አገራችን ታድጋለች። በእምነት መከፋፈል፣ ብሔር ብሔር መከፋፈል ለሁላችንም አይጠቅመንም። የእግዚአብሔር ቃል ሲናገር ያላያችሁትን አምላካችሁን ወዳለሁ የምትሉት አብራችሁ ያላችሁትን ሰዎች ሳትወዱ በሩቅ ያለውን ያላያችሁትን አምላካችሁ እንዴት ትወዳላችሁ ይላል። ስለዚህ አብሮን ያሉትን እህቶቻችንን ሙስሊም ወንድሞቻችንና እህቶቻችንን እየኖርን እየወደድን አብረን እንኖር። በብሔር በእምነት መለያየት ለሁላችንም አይጠቅምም። ሁላችንም በያለንበት ለሀገራችን ለምድራችን በየእምነታችን እንጸልይ። ሀገራችን አንድነት ቢኖራት ስንጸልይ ዱዓ ስናደርግ ብቻ ነው። ስለተከፋፈል ስለተለያየን የሚመጣ ነገር የለም። ሁላችንም በፍቅር እንኖር። ማናችንም ቢሆን አንዱን አንዱን በመስደብ አንዱን በአንዱን በማሳደድ ሀገራችን ልታድግ አትችልም። መንግስተ ሰማያትንም ወይንም ጀነትን ልንወርስ አንችልም። ስለዚህ
ሰላም ጤና ይስጥልኝ። የተወደዳችሁት የሀገሬ ልጆች በሙሉ ኢትዮጵያዊን የምትባሉት ነው የምመልስላችሁ። ለኢትዮጵያዊ የተባላችሁት ወንዶች ሆነ ሴቶች፣ እኛ የአረብ ሀገር ሸቃላ ከዳሚ ብለህ ለምትሳደበው ወንድ አይሮፕም ኖርክ፣ አሜሪካ ኖርክ፣ ሳውዝ አፍሪካ የፈለክበት ኑር፣ በህጋዊ መንገድ የወጣችው፣ ህግ አውቋት የወጣችው፣ ፓስፖርቷን ይዛ የወጣችው፣ በ plane የወጣችው የአረብ ሀገር ገረድ ናት። ስማ ወንድሜ፣ እናት ጉሊት ሽጣ ተበድራ ቤቷን አስይዛ የላከች ብር የሰጠች በህገ ወጥ የወጣኸው እድሉን አግኝተህ ሰው ሀገር ላይ የደረስከው እናትህን ከችግር ያወጣህ ወንድ እስቲ ተናገር። ከእኛ ጋር ሽንት ቤት የሚያጥቡት ወንዶች አውቃለሁ፣ ግን ወጥቶ ሚዲያ ላይ የአረብ ሀገር ገረድ የት እንደሚኖር ስለማይታወቅ ለምን ሴት ላይ ገረድ የምትሉት? ሴት ብቻ እንዴት ገረድ ትሆናለች? አንተስ ምንድን ነው የምትሰራ ወንድ? አንተም እኮ ሽንት ቤት እያጠብክ ነው ከኛ ጋር። እንዴት ገረድ እናትሽ እንዲህ ትሆን ትላለህ? ከእናት ወጥተህ እህት የለህም ወንድም እህት?
ሰላም አለይኩም ወራህመቱላሂ ወበረካቱ። እኔ አንድ መልእክት ያለኝ ለማን መሰላችሁ? ይህንን መልእክት ማስተላለፍ የምፈልገው በጣም ያዘንኩት ቪዲዮ ባየው ቁጥር እኛ ሀበሾች ግን እንዴት ነው ማናስበው? እንዴት ነው እንደዚህ አይነት ነገር ከውስጣችን? ኢትዮጵያዊ ማለት እኮ ጥሩ ልብ ያለን ሰዎች ነን። እኔ ልንገራችሁ አንድ ነገር። እኔ እናቴ ሀበሻ ነች፣ አባቴ የመኔ ነው። Okay፣ የተወለድኩት ኢትዮጵያ ነው፣ ያደግኩት የመን ነው፣ የምኖረው ደግሞ አሜሪካ ውስጥ ነው። ግን ስለ ኢትዮጵያ ሁሌ ልቤን ያመኛል አንድ ነገር ሲደረግ ማለት ነው። ደህና እያደገች ያለችዋን ሀገር እንዴት ብታስቡት ነው? ስደት ይኖር ነበር አገራችን ብትሻሻል አይደለም። ሁላችንም ወደዛ ለመመለስ ነው የምንሞክረው። እኔ አሁን የመን ተመለሽ ቢሉኝ እመለሳለሁ? አልመለስም። መወዳት ሀገር ማን እንደሆነች ልንገራችሁ፣ ኢትዮጵያ የምትባለውን ነው። በአንድነት ነው ማምነው። ያቺ ምስኪን ሀገር። እዚህ ደግሞ ያላችሁ okay፣ አንተ ደህና ስራ ሊኖር ይችላል። ደህና ሀገር ነው ያለው፣ freedom ሀገር። አንተ በምትለካው መልእክት ስንት ስንት ንጹሐን ሰዎች ናቸው እየሞቱ ያሉት። እባካችሁ ይሄን ነገር ለማቆም ሞክሩ please። ወደዳችሁም ጠላችሁም ኢትዮጵያ ማለት አንድ ነች። አገራችሁን አትሽጡ። እሱን ነው አንድ መልእክቴ። ሁለተኛ መልእክቴ ደግሞ በአረበኛ ነው። ይህን ደግሞ ምለው እነዚህ Egyptian ኖች ይሄ አሁን ኢትዮጵያ ውስጥ የሚሰራው ስራ እውነቴን ነው የምላችሁ፣ ልክ አረብ ሀገር እንደሚሰራው ለየመን አልጠቀሟትም። ትምህርት ቤት ማፍረስ፣ መኪና ማቃጠል፣ ይሄ የኢትዮጵያ ስራ አይደለም፣ የአረብ ስራ ነው። አረብ ስል ደግሞ ሁሉም አይደለም፣ እነዚህ Egyptian ኖች ነው። ስለ Egyptian ነው የምናወራው፣ መስሪዎችን ነው የምናገረው። እና ይሄ የነሱ ነው። ለትንሽ ብር ብላችሁ እናንተ ኢትዮጵያነት እዛ Egypt ያላችሁት እና ለመኖር ብለህ አገርህን አትሽጥ።
ተመልሰህ ያችን ሀገር ትሄድባታለህ። በጣም ነው የሚያሳዝነው። አንድ መልእክት ደግሞ በአረበኛ የምናገረው አለ። እሱን ደግሞ ቀጥለዋለሁ በአረበኛ። انتوا يا مصريين احنا مش مفتجعين منكم، صدقوني. يعني حتى مهما كان دفعتوا الفلوس الحبوش، احنا الحبوش ኢትዮጵያ ما نفتجعش من حد. اسأل علينا، روح اسأل وتشوف، ولا رحت تعال جرب وتشوف. يعني مش انه تدفع الفلوس عشان يفجروا يعملوا حاجة، بس ايش، تعال واجهنا. ما بالك انت يا مصري، انتوا يا كلام يا بتاع ايش اقول لك، ما بالكش انتوا ما حد قدر لنا. صدقني احنا يد واحد مهما كان، يعني مهما كان الحبشة، مهما كان تكلموا، احنا يد واحد. تعال جرب وانت هتشوف، صدقني يوم الايام بتندم فيها. اخرج ابعد من بلدنا يعني بدون اي مشاكل. اذا بدك المشاكل تعال جرب وانت هتشوف.
ሰላም ሰላም፣ ውድ ኢትዮጵያውያን እህቶቼና ወንድሞቼ አጭር መልእክት አለኝ። ያው ሌባ አጠገብ ሆናችሁ ሌባ ስትሉ ሌባ ይናደዳል። ሞኝን ሞኝ ስትል በጣም ይበሳጫልና ያብዳል። ሞኞቹ 2 ዓመት 3 ዓመት እዚህ ቲክቶክ ላይ ሲጮው ነበሩ። እኔ መጥቼ በ1 በ2 ቀን ልክ አስገባኋቸው። እየጮው ነው። በ2 ቀን መጥቼ እኔ ልክ ልካቸውን ስነግራቸው ሀቅ እውነታውን ስናገር እየጮው ነው። ስለዚህ እንኳን እኔ ፎቶ እንደፈለጉ ያደርጉ። የአብይም እንደዚህ አይነት መሪ አግኝቶ ማመን ያቃተ ህዝብ እኔ ምንም አይጨምረኝም አይቀንሰኝም። ስለዚህ ኢትዮጵያዊ ነኝ የሚል ሰው ነገም ዛሬም ወንድሜ ነው፣ እህቴ ነው። ዘረኝነት የራሱ የሃይማኖት በላይነት ያለ ደግሞ እኔ ጋር ቅቡልነት ስለሌለ እንደ ጫማ ረግጬ ፊቱን ላይ ተፍቼ አልፋለሁ። ስለዚህ እንኳን ኢትዮጵያ ውጭ ሀገር እየኖርኩ ነው ከነጮች ጋር። ኢትዮጵያ ውስጥ ደግሞ የፈለግኩበት ቦታና የመረጥኩበት ከተማ ሄጄ መኖር እችላለሁ፣ መብት አለኝና ማንኛውም ሰው እንደዚህ አልጨምርም። ገልብጡ እናንተ።
ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ዋላችሁ? ሁሉ ሰላም? እኔ ደህና ነኝ፣ እግዚአብሔር ይመስገን። መልእክቴ ለዘረኞች፣ እኔ ዘረኛ አይደለሁም። ከፔጄ ላይ ውጡልኝ። ትላንትና በለቀኩት ቪዲዮ ላይ ገብታችሁ ኦሮሞ ጀግና፣ ኢትዮጵያ ትበተን፣ ኢትዮጵያ ትቃጠል እያላችሁ የምጽፉልኝ ልጆች ማለት ነው comment። ኦሮሞ የት ሀገር ነው ያለው? ኢትዮጵያ አይደለም? ኢትዮጵያ ስትበተን የት ነው የምትኖሪ? የማዳም ቤት ሩዝ እየጠቀለልሽ እየወተፍሽ እዚህ ላይ ወተሽ ትበጠረቅ ያለሽ ምድረ ክፍታ በሙሉ። አገርን እኛ እንፈልጋለን። እሺ፣ እዚህ ላይ ወጥተሽ ግን በፔጄ ላይ ገብተሽ የኦሮሞ ጀግና እያልሽ አትጻፍልኝ። አልፈልግም። የማንም ዘረኛ አይደለሁም። እኔ ዘሬ ከጌታ ከኢየሱስ ክርስቶስ የማይጠፋ ለዘላለም ያ የሆነ ከእግዚአብሔር አምሳል የተፈጠርኩት ሰው ነኝ፣ ኢትዮጵያዊ። ይገባችኋል? በፔጄ ላይ አትጻፉ። በቃ አገሬ አትቃጠልም። እናንተ ዘረኞች ትቃጠላላችሁ ገና። አገሬ አትቃጠልም። እግዚአብሔር አለ ለሀገራችን። እኔ አገሬ ስላዛዘነኝ ብቻ ነው የለቀኩት ቪዲዮ። የእናንተ ዘረኝነት
እንዴት ናችሁ? ዛሬ መናገር አልፈልግም ነበረ። የኦሮሞ ልጆች የእኛ ልጆች ማለት ነው እያቃጠሉኝ ነበር፣ እየተናደድኩኝ ነበረ። ዛሬ ወጥቼ መናገር የፈለግኩት ቲክቶክን ብዙ ማስወራኝም። Okay፣ የኦሮሞ ልጆች ማለት ነው አፈር አባታችሁ ብሎ አፈር ብሉ። እናንተ ገገሞች ምንም የማታውቁ እንደ በሬ ሂድ የሚሉበት ቦታ የምትሄዱ ማለት ነው። ዛሬ የኦነግ ባንዲራ ይዛቸው የወጣችሁት የኦነግ ነው እንደ የእናንተ ወዳጅ ወይስ አማራ ነው? እናንተ ባለጎች ብታውቁ ኑሮ ማለት ነው ኦሮሞ ሲገደል ጊዜ ከጎንደር ተነስቶ ነው የኦሮሞ ደም ደሜ ነው ብሎ የተነሳ ማለት ነው። እናንተ ውርደታሞች አንገታችን ያስደፋችሁኝ በኦሮምነት ያፈርኩበት ጊዜ አሁን ነው። አጫሉ የበላችሁት እናንተ ናችሁ። የውሸት አማራ ትላላችሁ እናንተ ናችሁ ከኦነግ ጋር የበላችሁት ማለት ነው። ባለጎች፣ ውርደታሞች፣ በውርደት የማታፍሩ ኦነግ ናችሁ እናንተ። ምን ኦሮሞ ትላላችሁ?
እኔ ኤርትራዊ ነኝ። ፍቀዱልኝ በአማርኛ ላውራ። እኔ ምለው የምፈልገው ዛሬ ማለት ነው ኢትዮጵያውያን ጎረቤታችን እንወዳቸዋለን፣ እናፈቅራቸዋለን። ወንድሞቻችን እህቶቻችን ናችሁ። አሁን በዚህ ሚዲያ የሚሄድ ያለው የጥላት አንዳንድ ሰዎች ሲሳደቡ እናንተ ignore ማድረግ አለባችሁ። ምክንያቱ negative የሆነ አተሳሰብ ለእኛ የትም አይወስደንም። እኛ በቃ መፋቀር ነው የሚያምርብን። ከብዙ አመት በኋላ ያገኘነው ፍቅር በአንዳንድ ምቀኞች እንዲመንጥቁን አታደርጉ አደራችሁ። ፍቅር ነው የሚያምርብን። እኛ ኤርትራውያን እንወዳችኋለን። Much love, guys። እኔ ኤርትራዊ ነኝ፣ ፍቀዱልኝ በአማርኛ ላውራ። እኔ ምለው የምፈልገው ዛሬ ማለት ነው ኢትዮጵያውያን ጎረቤታችን እንወዳቸዋለን፣ እናፈቅራቸዋለን። ወንድሞቻችን እህቶቻችን ናችሁ። አሁን በዚህ ሚዲያ የሚሄድ ያለው የጥላት አንዳንድ ሰዎች ሲሳደቡ እናንተ ignore ማድረግ አለባችሁ። ምክንያቱ negative የሆነ አተሳሰብ ለእኛ የትም አይወስደንም። እኛ በቃ መፋቀር ነው የሚያምርብን። ከብዙ አመት በኋላ ያገኘነው ፍቅር በአንዳንድ ምቀኞች እንዲመንጥቁን አታደርጉ አደራችሁ። ፍቅር ነው የሚያምርብን። እኛ ኤርትራውያን እንወዳችኋለን። Much love, guys።
ቀን ሳስብሽ ውዬ ገላዬዋ ሳልምሽ አድርና አንቺዬዋ ሳልምሽ አድርና አንቺዬዋ ጠዋት በማለዳ ገላዬዋ ካፋፎታና አንቺዬ።
يا شباب، بدنا نقسم المية بين اثيوبيا ومصر والسودان. اثيوبيا اكثر شيء لازم يطلع لها مية. هيدي اثيوبيا، هيدي السودان، هيدي مصر. حطها بشربك لا تكبها.